ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የስርዓቱ አስጨናቂ አቶ ስንታየው ቸኮል ወደ አባ ሳሙኤል ማረሚያ ቤት ተዛውሯል ቢባልም ከቤተሰቦቹ ጋር አልተገናኘም። አባ ሳሙኤል ነው ተብለን እዛ ሄደን ነበረም፣ ግን እሱን አላገኘነውም። ምግቡ ላይ ስም ጽፈው ተቀብለውናል። ነገር ግን አገናኙን ስንላቸው መቆም አይቻልም ብሎ አባረሩም ብለዋል ቤተሰቦቹም። ስንታየው ቸኮል ስላለበት ቦታና ሁኔታ እርግጠኛ መሆን ግን አልተቻለም። የጉራጌ ዞን ክላስተር ያለመቀበል አቋሙን ይዞ እስከ ዓለም አቀፍ ፍርድ ቤት እንደሚያቀና ተገለጸም። የጉራጌ ዞን ለዓመታት ሲያቀርበው የቆየውን የክልልነት ጥያቄ በተመለከተ የብልጽግና መንግስት በክላስተር እንዲደራጅ በቅርቡ ያወረደውን ትዕዛዝ ተቃውሞ እስከ ዓለም አቀፍ ፍርድ ቤት የሚያቀና መሆኑን ለሐናን አዲስ ገለጹም። የፌዴሬሽን ምክር ቤት ሐምሌ 28 2014 ዓ.ም ባደረገው ጉባኤ በክላስተርነት ከተደራጁት ሌሎች ዞኖችና ልዩ ወረዳዎች ጋር በነበረ ጉባኤ የጉራጌ ዞን የክልልነት ጥያቄ ያልተካተተው መንግስት ህገ መንግስቱን እየጣሰ ስለሆነ ነው ተብሏል። መንግስት ያወረደውን የክላስተር አደረጃጀት የጉራጌ ዞን እንዳልተቀበለም አቋሙን በመግለጽ መብቱን በህገ መንግስቱ መሰረት እንዲከበር እስከ ዓለም አቀፍ ፍርድ ቤት ያቀና መሆኑን የህግ አማካሪና ጠበቃ ጀንበር አብዱም ለሐናን አዲስ ተናግሯል። የጉራጌ ዞን ህዳር 7 2011 ዓመተ ምህረት በምክር ቤቱ ተሰብስቦ በክልልነት መደራጀት እንደሚፈልግ ያለምንም ተቃውሞ መወሰኑንና ህገ መንግስቱን በመያዝ መሰረት ህዝበ ውሳኔው እንዲፈጸም ለክልል ምክር ቤት ከደጋፊ ሰነዶች ጋር መላኩን ያስታወሱት ጀንበር የክልልም ሆነ የፌዴሬሽን ምክር ቤት ምላሽ በመስጠት ፈንታ ዝምታን መርጠዋል ነው ያሉት። በመሆኑም የጉራጌ ዞን በ2011 የወሰንኩት የክልልነት ጥያቄ ይፈጸምልኝ፣ በክላስተርነት ገና አልደራጅም የሚል ህጋዊ አቋሙን ሊቀለብስ አይችልምም ተብሏል። የህግ አማካሪ እና ጠበቃው በህገ መንግስቱ ክላስተር የሚል የህግ መሰረትም ሆነ ጽንሰ ሀሳብ ስለሌለ የጉራጌ ዞን ትዕዛዙ ሊቀበል አይችልም፣ የክልልነት ጥያቄው ግን ምላሽ ያገኝ ይገባል ሲሉም ገልጿል። Clustering ብልጽግና በኋላ ኪሱ በመምዘዝ ያመጣው ነው ያሉት ጀንበር የህግ አካልና ባለሙያ እንደመሆናችን መጠን እስካሁን አናውቀውም ብሏል። ጀንበር ህገ መንግስቱ በአንቀጽ 8 ብሔሮች ብሔረሰቦችና ህዝቦች የሉዓላዊ ስልጣኑን ባለቤት ስለመሆናቸው እንዲሁም ንዑስ አንቀጽ 2 ደግሞ ይህንን ስልጣናቸውን የሚተገብሩት በተወካዮቻቸው አማካኝነት መሆኑን እንደሚደነግግም ጠቅሷል። አያይዞም የጉራጌ ክልል የህገ መንግስት መብቱን ተጠቅሞ የክልልነት ጥያቄው እንደሚመለስለት በመጠየቅ ላይ ነው ብለዋል። የጉራጌ ዞን ይህንኑ መሰረት በማድረግ በተወካዮቹ በኩል ሙሉ ድምፅ አድርጎ በውሳኔው ላይ ህዝበ ውሳኔ ይደረግልኝ የሚል አቋም እንዳለው ጀንበር ተናግሯል። በመሆኑም ጉራጌ ክላስተር አልቀበልም ማለቱ ጉዳዩ የህግ መሰረት ስለሌለውና ምክር ቤቱ ተወያይቶ ህዝቡ ክላስተር ሆናለሁ ብሎ ስላልወሰነ ነው ያሉት የህግ አማካሪው መንግስት ክላስተር ተቀበሉ የሚለው በግድ ለመጫን ነው ሲሉም ገልጿል። ምንም አይነት ችግር ሳይፈጠር በወልቂጤ ከተማ የመከላከያ ኃይል ከቦና ወከባ መፍጠሩም የተቀዛቀዘ ሲሆን ሰሞኑን በከተማው ላይ በወጣ ኮማንድ ፖስት ጭራሽ ጉራጌ ክልል ነው የሚል ቲሸርት መልበስ ክላስተር አልፈልግም የሚለው ወረቀት መያዝ እንደማይቻል መመሪያ እየተላለፈ ነው። በወለጋ በአማሮ ልዩ ወረዳና በጉጂ አዋሳኞች እንዲሁም የጥቃት ሰለባ በሆኑ አካባቢዎች የመከላከያ ኃይል በአሁኑ ወቅት ሊሰለፍላቸው ሲገባ ወደ ወልቂጤ መምጣቱን በራሱ ከህግ አንጻር አግባብነት የለውም ብሏል። ስልጣን ላይ ያለው የብልጽግና መንግስት ህገ መንግስቱን አስገድዶ እየደፈረ ነው ሲሉ የህግ አማካሪና ጠበቃው ለሐናን አዲስ ገልጿል። በሌላ መረጃም በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ እያካሄደ ነው። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ የሀገር ሽማግሌዎችና የራያ ተወላጆችና የምስራቅ አማራ ፋኖ አባላት ተገኝተዋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ከድር ሙስጠፋ የውይይቱ ዓላማ የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብለዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት በማንነቱ ጫና ሲደርስበት እንደነበረም ተናግሯል። አሁንም በከፋ ችግር ውስጥ መሆኑን ጠቅሶ ነፃነቱ ሊረጋገጥ እንደሚገባም አስገንዝበዋል። የራያ ሕዝብን አንድነት በማጠናከርና የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ እየሰራ መሆኑን ነው የተናገሩትም። የራያ ሕዝብን አንድነት በማጠናከር የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ እየሰራ መሆኑን የተናገሩት የኢኖቬሽን እና ቴክኖሎጂ ሚኒስትር እና ለአብን ሊቀመንበር ዶክተር በለጠ ሞላ ኮሚቴውን በማገዝ የራያ ሕዝብ ነፃነቱ እንዲያገኝ በአንድነት መስራት አለብንም ብሏል። በውይይት መድረኩ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ባለፈው አንድ ዓመት ባከናወናቸው ተግባራትና የወደፊት የትግል አቅጣጫዎች ላይ የመከረ ነው። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ በራያ ጉዳይ በወሎ መዲና በውይይቱ ደሴ ከተማ በአልሃምባ አዳራሽ የተዘጋጀ የምክክር መድረክ ላይ ራያ ግንባር መሸግ የሚገኙ ምስራቅ አማራ ፋኖ ለራያ ሕዝብ የነጻነት ትግል የበኩሉን የሚጠበቅበትን ኃላፊነት ማንኛውንም መስዋዕትነት ከፍሎ እንደሚፈጽም ዋና አዛዡ ዋርካው ምሬ ወዳጆ ገልጿል። በሌላ መረጃም በደራሽ ኃይሉ ወረዳ የጸጥታ ኃይሎች በወሰዱት እርምጃ 11 ሰዎች መገደላቸው ተሰማም። የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊም የክልሉ የጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩም ገልጿል። በደቡብ ክልል በደራሼ ወረዳም ጸጥታ ኃይሎች በወሰዱት እርምጃ አራት ሴቶችን ጨምሮ 11 ሰዎች ሕይወታቸው ማለፉን በወረዳው የሚገኘው ግልድ ሆስፒታል አስታውቋል። ሆስፒታሉ አራት ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ሕይወታቸው እንዳለፈና ሰባት ሰዎች ደግሞ ሕይወታቸው ካለፈ በኋላ ወደ ሆስፒታሉ መጥተው ምርመራ ማድረጉን ነው ያመለከቱት። ሪፖርተር አነጋገርኳቸው ያላቸው የአካባቢ ነዋሪዎችና የአካባቢው የሕዝብ ተወካዮች ምክር ቤት ተወካይ የክልሉ የጸጥታ ኃይሎች በወሰዱት እርምጃ ንጹሐን ነዋሪዎችን መግደላቸውን ሲናገሩም፣ የክልሉ ሰላምና ጸጥታ ቢሮ በበኩሉም እርምጃ የወሰድኩት በታጣቂዎች ላይ ነው ማለቱን ተመላክቷል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 25 2014 እና በማግስቱ ማክሰኞ ሐምሌ 26 2014 በልዩ ወረዳው እንደሚገኙ ጣቲያና ሆልቴ ቀበሌዎች ነው። የአካባቢው ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ኃይል አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌዎች በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላም በወሰዱት እርምጃ የነዋሪዎች ሕይወት አልፏል። የደራሽ ልዩ ወረዳ ማዕከል በሆነችው ጊልዶ ከተማ በሚገኙ ጊልዶ ሆስፒታል የሜዲካል ዳይሬክተር ዶክተር አሸናፊ ታደመ እንዳስረዱት ሆስፒታሉ ጥቃት የደረሰባቸው ሶስት ሴቶችና አንድ ወንድ በአጠቃላይ አራት ሰዎች ለሕክምና ተቀብለዋል። ረቡዕ ሐምሌ 27 2014 ደግሞ አንዲት የ26 ዓመት ሴትን ጨምሮ ሰባት ሰዎች ሕይወታቸው አልፎ ወደ ሆስፒታሉ መምጣታቸውን ገልጿል። ሕይወቱ አልፎ የመጣችዋ የ26 ዓመት ሴት ነፍሰ ጡር ነበረች የመባሉን ጉዳይ በተመለከተ ባለሙያዎች ባደረጉት ምርመራ ነፍሰ ጡር መሆኗን እርግጠኛ መሆን አልቻልንም ብሏል። ግለሰቦቹ ሕይወታቸውን ያለፈበትን አኳኋን በተመለከተ ዝርዝር መረጃዎችን መስጠት እንደማይችሉ ዳይሬክተር ተናግሯል። በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲም በሳምንቱ መጀመሪያ በልዩ ወረዳው ስለተፈጸመው ድርጊት ሲናገሩም የክልሉ የጸጥታ ኃላፊዎች በሕግ ማስከበር ኦፕሬሽን ላይ እንደነበሩ ገልጿል። የቀድሞ የልዩ ወረዳው አስተዳዳሪን ጨምሮ አመራሮችን የገደሉ ግለሰቦች በሕዝብ ውስጥ ተሸሽገዋል ያሉት አቶ አለማየሁ እነዚህን ለመያዝ ሲሞክር ሰራዊታችን ላይ ጥቃት ለማድረስ በሞከሩ የተወሰኑ አካላት ላይ እርምጃ ተወስዷል ሲሉም ሁኔታውን አስረድቷል። ምን ያህል ሰዎች እንደተገደሉ አላጣራንም ብለዋል። በምን ያህል ሰዎች ላይ እርምጃ እንደተወሰደባቸው ከመናገር ተቆጥበዋል። የተከበራችሁ የሀናን አዲስ ቤተሰቦች፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።